ሰላም ሰላም ተመልካቾቼ፣ እንዴት ናችሁ? ስንት ወር ሙሉ የለፋንበትን የ Hamster token ዛሬ distribute ተደርጓል። በጣም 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 ዝቅ ያለ ዋጋ ነበር የነበረው። ነገር ግን ያው ያለንን ማውጣት ከፈለግን በምን አይነት step ማውጣት እንደምንችል እናያለን። So በዚህ ቪዲዮ ላይ በቴሌግራም wallet Hamster ን ከተቀበላችሁ እዛው ቴሌግራም wallet ላይ በ P2P መሸጥ ትችላላችሁ። ከመሸጣችሁ በፊት ግን የ Hamster ን token ወይም ደግሞ HMSTR የምትለዋን token ወደ USDT convert ማድረግ አለብን ማለት ነው። ወደ USDT ከቀየርን በኋላ እዛው P2P option ላይ መሸጥ እንችላለን። ሁለተኛው option ደግሞ በ Tonkeeper ከተቀበላችሁ መጀመሪያ ወደ ቴሌግራም wallet እንልካለን። ቴሌግራም wallet አብዛኛውን ጊዜ ስለሚያስቸግር ወይም ደግሞ restriction ስለሚኖረው አብዛኛውን ጊዜ ለብዙ ሰዎች አይሰራም። ለሰራላችሁ ግን ይሄን መጠቀም ቻላችሁ። ወደ ቴሌግራም wallet ልካችሁ ቴሌግራም wallet ላይ ቅድም እንዳልኳችሁ መሸጥ ትችላላችሁ። ወይም ደግሞ ሁለተኛው option ምንድነው? ቴሌግራም wallet የማይሰራላችሁ ከሆነ፣ Tonkeeper የማይሰራላችሁ ከሆነ ወይም ደግሞ Bitget ወይም ደግሞ Bybit ላይ ከተቀበላችሁ ምንድነው የምታደርጉት? የተቀበላችሁትን የ Hamster token ወደ Binance ትልካላችሁ። Binance ላይ የተሻለ offer ስላለ እዛ ላይ መሸጥ ትችላላችሁ ማለት ነው። Again Binance ላይ በምትሸጡበት ጊዜ KYC ያስፈልጋችኋል፣ verified መሆን አለባችሁ ማለት ነው። So ምናልባት Hamster token ተቀብላችሁ ነገር ግን የቴሌግራም wallet restrict ላረጋችሁ ወይም ደግሞ ለማይሰራላችሁ ሰዎች ወይም ደግሞ Binance ላይ verify ላልተደረጋችሁ ሰዎችም solution ይዤላችሁ መጥቻለሁ። በእኔ በኩል መሸጥ ትችላላችሁ ማለት ነው። Anyways ቴሌግራም ላይ፣ ቴሌግራም wallet ላይ እና Tonkeeper ላይ ከተቀበላችሁ የግድ ምንም ነገር ለማድረግ ከፈለጋችሁ Toncoin ያስፈልጋችኋል ማለት ነው። So Toncoin የምታገኙበትንም መንገድ በዚህ ቪዲዮ ላይ ያሳያችኋለሁ። እስከመጨረሻ ተከታተሉኝ። Let's go። Hamster ለመሸጥ ይሄንን step follow ማድረግ ትችላላችሁ። ከዚህ በፊት ከሰራሁላችሁ ጋር ተመሳሳይ ነው። በ Binance መጀመሪያ አሳያችኋለሁ። Binance ላይ ከገባችሁ በኋላ home page ኡን በዚህ አይነት መልኩ ታገኙታላችሁ። በመቀጠል ቀጥታ trade የምትለዋን አንድ ጊዜ ከታች ትነካላችሁ። Trade የምትለዋ option ላይ ነው የምንሸጠው። So trade የምትለዋን አንድ ጊዜ ትነካላችሁ። ከላይ እንደምታዩት የተለያዩ trade ኦች አሉ። Spot፣ margin፣ bot፣ copy፣ buy፣ P2P and also convert የሚል option አለ። So እኛ የምናደርገው spot trading ላይ ነው ማለት ነው። So spot trading ላይ ካደረግን በኋላ ቀጣይ step ምንድን ነው? እዚች ጋር Hamster token ን select እናደርጋለን። ምን ያህል price ኡ ከፍ ዝቅ እንደሚል እዚህ ጋር ማየት ትችላላችሁ። So Hamster የምትለዋን click እናደርጋለን። እናንተ ጋር ምናልባት ሌላ ሊሆን ይችላል። So እዚህ ጋር ምን search ታደርጋላችሁ? HMSTR Hamster HMSTR ብላችሁ ጽፋላችሁ። በመቀጠል HMSTR/USDT የምትለዋን click ታደርጋላችሁ። Now የ Hamster ን price ያመጣላችኋል ማለት ነው። እዚህ ጋር የ graph ምልክቷን ከነካችሁ ወይም ደግሞ የ candle ምልክቷን ከነካችሁ በ candle ያመጣላችኋል current ላይ ያለውን price ማለት ነው። በመቀጠል በዚህ አይነት መልኩ ማምጣት ትችላላችሁ። Back ለውና ከላይ back ለውና ቀጥታ ወደዚህ እመጣለሁ እና ሁለት option አላችሁ፣ የመግዛት buy or sell option አለ ማለት ነው። እንደምታዩት buy or sell option አለ። So እናንተ የምታደርጉት ለመሸጥ ስለሆነ የምፈልገው sell ላይ ታደርጋላችሁ። በመቀጠል sell ላይ ካደረጋችሁ በኋላ እናንተ የምትሸጡበትን ዋጋ እዚህ ጋር ታስቀምጣላችሁ። ለምሳሌ currently ያለው ዋጋ ይሄንን ይመስላል። እኔ ግን በዚህ ዋጋ መሸጥ ካልፈለኩኝ፣ ከፍ ባለ ዋጋ መሸጥ ከፈለኩኝ ያ ከፍ ያለ ዋጋ በሚደርስበት ጊዜ እንድሸጠው እንዲያስችለኝ እዚሽ ጋር right አደርጋለሁ ማለት ነው። So ለምሳሌ በ0.014፣ ለምሳሌ 0.014 ሲደርስ መሸጥ ከፈለኩኝ እዚህ ጋር ጽፋለሁ። በመቀጠል የምሸጠውን amount እዚህ ጋር ጽፋለሁ። እዚህ ጋር የምሸጠው amount ካላችሁ amount ሊበልጥ አይገባም ማለት ነው። ለምሳሌ ያላችሁ amount 5000 Hamster ከሆነ እዚህ ጋር maximum መጻፍ የምትችሉት 5000 Hamster ነው ማለት ነው። ወይም ደግሞ ከታች ያለችዋን ባር መጠቀም ትችላላችሁ። እቺን ባር መጠቀም ትችላላችሁ። ለምሳሌ bar ዋን drag አድርጌ፣ ቆይ፣ bar ዋን drag አድርጌ ወደዚህ ሳብ ሳብ ሳደርጋት እንደምታዩት amount ኡን ይጽፍልኛል ማለት ነው። ለምሳሌ እኔ ሙሉን መሸጥ ከፈለኩኝ እዚህ ጋር full bar አደርገዋለሁ። ወይም ደግሞ ያላችሁን ከላይ መጻፍ ትችላላችሁ፣ ወይም መሸጥ የምትፈልጉትን ከላይ መጻፍ ትችላላችሁ። So በ0.014 35,127 Hamster የምሸጥ ከሆነ የማገኘው $491 ይሆናል ማለት ነው። So በዚህ አይነት መልኩ በቀላሉ መሸጥ ትችላላችሁ። በመቀጠል sell Hamster የምትለዋን ከታች click ታደርጋላችሁ ማለት ነው። Sell Hamster ስትሉት በመቀጠል ይሄን option ያመጣላችኋል። Okay ትሉታላችሁ። Sell ስትሉት እንደምታዩት እዚህ ጋር አሁን ያስቀመጣችሁትን order ያስቀምጥላችኋል ማለት ነው። ይሄ order የሚሳካው መቼ ነው? እዚሽ ጋር ያለችው ዋጋ ቅድም ከጻፍናት ጋር ማለትም ከ0.014 ጋር ሲመሳሰል እዚሽ ጋር ያለችው ዋጋ successfully fill ይደረጋል ማለት ነው። ስለዚህ ይሄ amount fill የሚደረገው ይሄ ዋጋ 0.014 ላይ ሲሆን ነው ማለት ነው። So በዚህ መልኩ adjust ማድረግ ትችላላችሁ። በመቀጠል home ትነካላችሁ። በዚህ አይነት መልኩ መሸጥ ትችላላችሁ Binance። So ቀጣይ ወደ OKX ገብቻለሁ። So OKX ላይ መሸጥ ከፈለጋችሁ ምንድነው follow የምታደርጉት? በመጀመሪያ መሀል ላይ ያለችዋን trade የምትለዋን ትነካላችሁ። Trade የምትለዋን ከነካችሁ በኋላ በዚህ አይነት መልኩ ይመጣላችኋል። ከላይ corner ላይ እዚች ጋር HMSTR መሆኑን check አድርጉ። ካልሆነ click አድርጉና ሌላ የሚሆን ከሆነ search ማድረጊያውን ነክታችሁ HMSTR የምትለዋን search ታደርጋላችሁ። So HMSTR/USDT የምትለዋን ትነካላችሁ። በመቀጠል ተመሳሳይ ነው። እዚህ ጋር ያለው ዋጋ እዚህ ጋር የሚሸጥበት ዋጋ ነው ማለት ነው። So እዚህ ጋር እኔ currently እየሸጥኩበት ያለው ዋጋ እዚህ ጋር ታገኙታላችሁ። ምን ያህል Hamster እንደምሸጥ እዚህ ጋር መጻፍ እችላለሁ። Currently ያለውን ዋጋ እዚህ ጋር መሸጥ እችላለሁ ማለት ነው። So actually እዚህ ላይ ሽጬ አሳያችኋለሁ። Order ሳይሆን የማደርገው ሽጬ አሳያችኋለሁ። So አሁን መሸጥ የምፈልገው እንዳለ ነው፣ እንዳለ ነው። So full አደርገዋለሁ። በመቀጠል ያው እዚህ ጋር የማይመጣልኝ አንደኛው reason ምንድን ነው? So currently መሸጥ የምትፈልጉ ከሆነ Hamster ቀጥታ መሸጥ ትችላላችሁ። So እንዴት ነው የምንሸጠው መሰላችሁ? እዚሽ ጋር ያለችዋ ዋጋ እዚሽ ጋር ከጻፍናት ዋጋ ጋር እኩል በሚሆንበት ጊዜ እዚህ ጋር ያስቀመጥነውን የ Hamster token ብዛት ይሸጥልናል ማለት ነው። ይሸጥልናል ማለት ነው። ለምሳሌ እኔ ያለኝን token እዚህ ጋር ባለው በ0.009 መሸጥ ከፈለኩኝ እዚህ ጋር 0.009 ብዬ ጽፋለሁ። በመቀጠል ከታች የምሸጠውን amount ጽፋለሁ። ለምሳሌ 3500 ከሆነ የምሸጠው 3500 ብዬ ጽፋለሁ። በመቀጠል ቀጥታ sell Hamster የምትለዋን click በማድረግበት ጊዜ ይሸጥልኛል ማለት ነው። So በዚህ አይነት መልኩ መሸጥ ትችላላችሁ፣ directly መሸጥ ከፈለጋችሁ ማለት ነው። ነገር ግን ከፍ ባለ ዋጋ ከሆነ መሸጥ የምትፈልጉት 0.09ን ታጠፉና 0.01 ለምሳሌ 4 ወይም ደግሞ 15 ላይ መሸጥ ትችላላችሁ፣ ልክ Binance ላይ እንዳደረጉት ማለት ነው። በመቀጠል እዚህ ጋር ጠቅላላ amount መጻፍ ትችላላችሁ። Currently ይሄኛው option የማይሰራልኝ አንደኛው ምክንያት auction ላይ ስለሆነ ነው። ከ45 ደቂቃ ምናምን በኋላ ምናልባትም ደግሞ ይሄን ቪዲዮ እያያችሁት ከሆነ now currently መሸጥ ትችላላችሁ ማለት ነው። So በዚህ አይነት መልኩ OKX ላይ መሸጥ ትችላላችሁ። አሁን ደግሞ ቀጥታ Bybit ላይ ገብቼ ላሳያችሁ። So Bybit ላይም ተመሳሳይ ነገር ነው follow የምናረገው ማለት ነው። ቀጥታ trade ነው የምናረገው። So Bybit ላይ ከገባችሁ በኋላ spot የምትለዋን አንድ ጊዜ ትነካላችሁ። ከታች spot የምትለዋን አንድ ጊዜ ከነካችሁ በኋላ እዚህ ጋር trade የምታደርጉትን token ታስቀምጣላችሁ። Click አደረግና እኔ Hamster ብዬ ጽፋለሁ። HMSTR Hamster ብዬ ጽፋለሁ። Hamster slash USDT ብዬ ነው የምጽፈው ማለት ነው። ማለትም እቺን select አደርጋለሁ ማለት ነው። So select አደርጋለሁ። እንደምታዩት በዚህ መልኩ ይመጣላችኋል። So እዚህ ላይ ከገባችሁ በኋላ ተመሳሳይ ነው ከዛኛው ጋር። እዚህ ጋር መሸጥ የምትፈልጉትን amount፣ አንዱን Hamster በስንት ነው መሸጥ የምትፈልጉት የምትለዋን ጽፋላችሁ። ምን ያህል Hamster ነው የምትሸጡት? ጠቅላላ ያላችሁ መሸጥ ከፈለጋችሁ ይህንን bar full ማድረግ ትችላላችሁ። ወይም ደግሞ specifically ያላችሁን amount ለምሳሌ 3500 ኖሯችሁ 1000 መሸጥ ከፈለጋችሁ እዚህ ጋር መታችሁ መሸጥ የምትፈልጉትን amount 1000ውን Hamster ብቻ ነው መሸጥ የምፈልገው ብላችሁ ጽፋላችሁ። በመቀጠል እዚህ ጋር ካስቀመጣችሁበት የ token ብዛት፣ የ Hamster token ብዛት ከምትሸጡበት ዋጋ ጋር አባዝቶ እዚህ ጋር ዋጋውን ያስቀምጥላችኋል ማለት ነው። So price ኡ 0.04 ደርሶ የምትሸጡ ከሆነ በቀላሉ ቀጥታ ይሄ order fill ሲደረግ ቀጥታ ይሸጥላችኋል ማለት ነው። ይህ order fill የሚሆነው መቼ ነው? ይሄ 0.00879 0.014 ሲደርስ ነው ማለት ነው። So በቀላሉ በዚህ መልኩ መሸጥ ትችላላችሁ። So make sure sell ላይ መሆናችሁን እርግጠኛ ሁኑ። Sell ላይ መሆናችሁን እርግጠኛ ሁኑ። 1500 ከሆነ የምትሸጡት 1500 ትጽፋላችሁ። በመቀጠል 1500 አይደለም እዚች ጋር፣ sorry፣ 1500፣ ይሄ 1500 ቀጥታ ዜሮ ዋጋው ዜሮ አንዱ Hamster ዋጋ 0.014 ሲደርስ ቀጥታ ይሸጥላችኋል ማለት ነው። ሲሸጥላችሁ $21 ይሆናል ማለት ነው። ነገር ግን አሁን ባለው ዋጋ መሸጥ ከፈለጋችሁ ቅድም እንዳልኳችሁ 0.014ን ታጠፉና አሁን ያለው እዚህ ጋር ዋጋ 0.008 ነው። በጣም እየቀነሰ ነው ያለው። So 0.008 ብላችሁ ጽፋላችሁ። በመቀጠል መሸጥ የምትፈልጉትን amount እዚህ ጋር ትጽፉና ቀጥታ እዚህ ጋር ያለችዋን sell click በምታደርጉበት ጊዜ ቀጥታ ይሸጥላችኋል ማለት ነው። So በዚህ አይነት መልኩ መሸጥ ትችላላችሁ። So ቴሌግራም ላይ ወይም ደግሞ Tonkeeper ላይ የተቀበላችሁ ሰዎች ደግሞ በምን አይነት መልኩ እንደምትሸጡ ላሳያችሁ። Tonkeeper ም ከተቀበላችሁ ትንሽ አሁን ላይ የቶን ኔትወርክ በጣም እየሰራ አይደለም፣ በጣም busy ነው በ Hamster Kombat token ምክንያት። So ምናልባት ከሰራላችሁ መጀመሪያ ከታች የ HMSTR token ይመጣላችኋል። እዚህ ጋር እንደምታዩት 700 ሺህ 742,004 ነው የሚለው። ይሄኛው fake ነው። I don't know ማን እንደላከልኝ አላውቅም፣ ግን fake ነው። ብዙ አይነት fake ኦች አሉ። እንደምታዩት የ cat ም token እዚህ ጋር አለ፣ የ Hamster ም token እዚህ ጋር አለ። ይሄኛው እንኳን Gold Verse ትክክል ነው፣ real ነው። ወደ ሌላ ልካችሁ እንትን ማለት ትችላላችሁ። እነዚህ ግን ሁለቱ fake ናቸው እና የራሴ እንዳይመስላችሁ ብዬ ነው። Anyways Hamster Kombat Tonkeeper ላይ ከተላከላችሁ በመጀመሪያ HMSTR የምትለዋን ትነካላችሁ። በመቀጠል send የምትለዋን ትነካላችሁ። በመቀጠል ቅድም እንዳልኳችሁ መግቢያው ላይ Binance ላይ ወይም ደግሞ ቴሌግራም wallet ላይ ነው የምንልከው ማለት ነው። So Binance ላይ ከሆነ Binance ላይ ትሄዱና back ትሉታላችሁ። በመቀጠል wallet የምትለዋን ትነካላችሁ ከታች። በመቀጠል deposit ነው የምትሉት። Again Binance ኣችሁ verified መሆን አለበት። P2P ለመሸጥ verified መሆን አለባችሁ ማለት ነው። በመቀጠል እዚህ ጋር HMSTR busy ይመስለኛል፣ የሚሰራ አይመስለኝም። Anyways Hamster ን token select አደርጋለሁ። ኔትወርክ የምትለዋን ትነኩና Toncoin ታረጉታላችሁ ማለት ነው። በመቀጠል okay ትላላችሁ። So ምንድነው የምታደርጉት? ሁለቱን ነው ኮፒ የምናረገው ማለት ነው። እዚህ ጋር address ኡን copy እናረጋለን፣ እንዲሁም ደግሞ memo ን copy እናረጋለን ማለት ነው። So copy copy ያደርጋለሁ። በመቀጠል ወደ Tonkeeper መጣና memo ን በ memo ቦታ address ኡን ደግሞ በ address ቦታ እናስቀምጣለን ማለት ነው። So እዚህ ጋር address ኡን አስቀምጫለሁ፣ እዚህ ጋር memo ን አስቀምጫለሁ ማለት ነው። አንድ ጊዜ cross check አደርጋለሁ። መመሳሰሉን እርግጠኛ ከሆንኩኝ በኋላ continue የምትለዋን ነካለሁ። ጠቅላላ መላክ ከፈለጋችሁ እዚች ስር max የምትላለች max ን click ታደርጋላችሁ። So በመቀጠል continue የምትለዋን ነካለሁ። ብዙ ጊዜ እውነት መስሎኝ መጀመሪያ እኔም ብዙ ጊዜ ልኬው reject ተደርጊያለሁ። በመቀጠል finally confirm and send የምትለዋን ትነካላችሁ ማለት ነው። በመቀጠል fingerprint ወይም ደግሞ የ Tonkeeper password ይጠይቃችኋል፣ PIN code ይጠይቃችኋል። እሱን ታስገባላችሁ። በመቀጠል በዚህ አይነት መልኩ መላክ ትችላላችሁ ማለት ነው። So እናንተ ምንድነው የምታደርጉት? በዚህ አይነት መልኩ ወደ Binance መላክ ትችላላችሁ። Binance ኣችሁን verified ካልሆነ ምን ማድረግ ትችላላችሁ? ወደ ቴሌግራም wallet መላክ ትችላላችሁ። ወደ ቴሌግራም wallet ስትልኩ comment ላይ የሚገባ ምንም አይነት ነገር አይኖርም ማለት ነው። ከ Tonkeeper ወደ ቴሌግራም wallet comment ላይ የምትጽፉት ምንም አይነት ነገር የለም፣ እንዳትበሉ። ብዙ ሰው asset ኡን lose አድርጓል ማለት ነው። So በዚህ መልኩ ወደ Binance መሸጥ ትችላላችሁ። Again recommend ምንድነው የማደርጋችሁ? ዶላሩን፣ I mean Hamster Kombat ኡን Binance ላይም ከገባ በኋላ ምን ማድረግ ይኖርባችኋል? ምናልባት Binance ለሚሰራላችሁ ሰዎች Binance ላይ ከገባ በኋላ ምን ማድረግ ይኖርባችኋል? Trade ላይ ትገቡና convert የምትል option አለች። ወይም ደግሞ እዚህ ጋር በ P2P ከሸጣችሁት በኋላ፣ I mean በ spot trading ከሸጣችሁት በኋላ wallet ውስጥ ገብታችሁ check ስታደርጉ ይሄ እዚህ ጋር ያለው Hamster token፣ where is it? ወደ ታች ዝቅ ብሎ ነው። ወደ ታች ዝቅ ብሎ Hamster token፣ እዚህ ጋር ያለው Hamster token ዜሮ ይሆንና ቅድም ስለሸጥነው spot trading ላይ ስለሸጥነው USDT የሚለው፣ where is it? USDT የሚለው ላይ ይጨመርላችኋል ማለት ነው። So እዚህ ጋር USDT የሚለው ላይ ይጨመርላችኋል። ከ Hamster ኡ መጥቶ እዚህ ላይ ነው spot trading ላይ ስትሸጡት በ USDT ስለሆነ የምትቀይሩት የምትሸጡት፣ so trade የምታደርጉት እዚህ ጋር ዶላሩ ይገባላችኋል ማለት ነው። በመቀጠል home button ኑን click እናደርግና P2P ላይ እንደምታዩት መሸጥ ትችላላችሁ ማለት ነው። P2P ላይ መሸጥ ትችላላችሁ። So በዚህ አይነት መልኩ ቀጥታ directly መሸጥ ትችላላችሁ Hamster token ን። Again Bybit ላይ፣ I mean Bitget ላይ፣ Bybit ላይ P2P option አለ። ነገር ግን ቢኖርም በጣም ርካሽ ነው የሚሆነው ወይንም ደግሞ P2P option አይኖረውም ማለት ነው። So recommend የማደርጋችሁ እኔ ምንድን ነው፣ Binance ላይ ወይም ደግሞ Telegram wallet ላይ ብትልኩና Telegram wallet ላይ ወይም ደግሞ Binance ላይ P2P option ላይ መሸጥ ትችላላችሁ ማለት ነው። መሸጥ ያን ያህል risky አይደለም። መሸጥ risky አይደለም። ስትገዙ ነው ትንሽ risky የሚሆነው፣ መጠንቀቅ ያለባችሁ። የምትሸጡ ከሆነ ግን ያው cash ኡ መጀመሪያ እናንተ ጋር ስለሚገባ ከገባ በኋላ ነው token ኑን release የምታደርጉት ወይም ደግሞ token ኑን የምትልኩት ለገዢው ሰው ማለት ነው። So ምን ማድረግ ይኖርባችኋል? P2P option ን ማወቅ ይኖርባችኋል። ከታች description ስር ላይ እንዴት Binance ላይ በ P2P መሸጥ እንችላለን፣ እንዴት Telegram wallet ላይ በ P2P መሸጥ መግዛት እንችላለን የሚለውን link drop አደርግላችኋለሁ። እዛ ላይ ገብታችሁ check አድርጉት። ምናልባት ግር ያላችሁ ነገር ካለ comment section ላይ ጠይቁኝ። ነገር ግን አሁን ላይ ጥያቄዎቹ ምናልባት ተመሳሳይ እንዳይሆኑ አሁን currently የቶን ኔትወርክ እየሰራ አይደለም። እሱ ካስቸገራችሁ ጠብቃችሁ ነው claim የምታደርጉት። ምናልባት ደግሞ Hamster Kombat ላይ still አሁንም claim ካላረጋችሁ ሁለት option ያላችሁ፣ አንደኛው EBI ነው፣ ገብታችሁ check ማድረግ ትችላላችሁ። አንደኛው ደግሞ direct claim ማድረግ ትችላላችሁ ማለት ነው። ስለዚህ እዚህ ጋር ገብታችሁ check ማድረግ ትችላላችሁ። EBI option እና እንዲሁም ደግሞ ሌላ option ደግሞ direct claim ማድረግ ትችላላችሁ ማለት ነው። So እነሱን መጠቀም ትችላላችሁ። ምናልባት አሁንም still load እያደረገ ካስቸገራችሁ ምን ማድረግ ትችላላችሁ? ኔትወርኩ ሲረጋጋ ወይም ደግሞ ይሄ የ network issue fix እስከሚደረግ ድረስ ጠብቃችሁ ማስተካከል መላክ ትችላላችሁ። ምናልባት ይሄ እንደዚህ በሚሆንበት ጊዜ የምትጎዱት ምንድን ነው? ዋጋው ይወርዳል። ዋጋው ምናልባት ሊወርድ ይችላል። No፣ 0.06 ገብቷል። በጣም ወርዷል። 0.01 ነበረ። አሁን 0.0 በግማሽ ከግማሽ በላይ ቀንሷል። So እሱን ትንሽ ሊጎዳችሁ ይችላል። ያው እንጠብቅና ዋጋው ከፍ ሲል እንሸጣለን ብለን እንገምታለን። ቀጣይ ቪዲዮ ላይ ምናልባት clear አሁን ለ topic አለ በሌላ ቪዲዮ መለሳለሁ። ለአሁኑ በዚህ ሰናበታችኋለሁ። ሰላም ሁኑልኝ።